ሰላም ጤና ይስጥልኝ። እንዴት ናችሁ? ባላችሁበት ሁሉ ሰላም፣ ፍቅር፣ ደስታ፣ መትረፍረፍ፣ መልካምነት፣ በጎነት ሁሉ ከልብ እመኛለሁ። አስፋው ነኝ። ዛሬም እንደተለመደው ከባለፈው ያስቀረናት አጠር ያለች part አለች። እሷን ዛሬ አብረን በጋራ እናያታለን። ባለፈው ምን ነበር ያየነው? ደስታችን ማንም እንዳይወስድብን ወይም ደስታችንን የሚነሱን ነገሮች ምንድን ናቸው? ደስተኛ እንዳንሆን የሚያደርጉን ነገሮች ምንድን ናቸው? የእነዚህን ተቃራኒ ማድረግ ከቻልን ደስታችንን በራሳችን መያዝ እንደምንችል በደንብ አይተናል። አምስት ነጥቦችን አንስተናል። እነሱም ለምሳሌ ለመጥቀስ ያህል አንደኛ የማያቋርጥ ቅሬታ ውስጥ መግባት በተለያዩ ነገሮች ሊሆን ይችላል። በስራ፣ በህይወት፣ በተለያዩ አጋጣሚዎች ሊሆን ይችላሉ። የማይቋረጥ ቅሬታዎች፣ ብሶት ማብዛት የለብንም። ብሶት ባበዛን ቁጥር በህይወታችን ላይ በጣም ብሶት የምናበዛባቸው፣ ችግሮችን የምናወራበት፣ ቅሬታዎችን የምናበዛበት አጋጣሚዎች ወደኛ ስለሚመጡ ማለት ነው። ይህ ደግሞ law of attraction የሚለው ነው፣ ሀሳብ ነው። ያ ሀሳብ ዘር ሆኖ ነው። አንድን ገበሬን ብትመለከቱት አንድን ስንዴ ሲዘራ ያን ስንዴ ሲዘራው አምኖ ነው የሚዘራው። ብዙ ዘሮች ወይም ብዙ ፍሬዎችን አፍርቶ አንዷ ስንዴ 10፣ 1000 ሆኖ እጥፍ እየሆነ በቃ አንዷ ደን ናት፣ ዛፍ እኮ ናት እየተባዛች ደን የምትሆነውና ልክ እንደዛ ነውና መልካም ሀሳብ መልካም ነገሮችንም ባጠነጠን ቁጥር በአእምሯችን መልካም ነገሮች ወደኛ እየበዙ ይመጣሉ። የማያቋርጥ ብሶት፣ ችግር፣ ቅሬታዎችን የምናቀርብ ከሆነ ብዙ ቅሬታ የምናቀርብባቸው ነገሮች ወደኛ ህይወት ይመጣሉ። ስለዚህ እንጠንቀቅ ባይ ነኝ እኔ ማለት ነው። የገባችሁ ተጠቀሙበት፣ ያልገባችሁ ደግሞ እስኪገባችሁ አትጠብቁ። በህይወታችሁ ወደ ኋላ ዞር ብላችሁ ትላንትና ማንነታችሁን ተመልከቱ። ብዙ ችግሮች ገጥሟችሁ ስለዛ ችግር ባወራችሁ ቁጥር ሌላ ችግር ነው የሚደራረብባችሁ። ህይወታችሁን እዩት። ለእናንተ ለራሳችሁ ምስክር መሆን የምትችሉት ራሳችሁ ስለሆናችሁ ማለት ነው። ይህንን ነገር በደንብ እንጠንቀቅ። የሁለተኛው ደግሞ ከአቅም በላይ መኖር ወይም ከአቅማችን በላይ መኖር። እኔ የኔን ህይወት የማውቀው እኔ ነኝ፣ ማንም ስለ እኔ ህይወት ሊያውቅ አይችልም እና ስለዚህ አንተም በራስህ መንገድና በራስህ አቋም በራስህ አካሄድ ነው መሄድ ያለብህ እንጂ ሰው ስላደረገ ወይም የሆነ ነገር ስለተደረገ ምናምን ብለህ ያለ አቅም መሄድ የለብህም። ያለ አቅማችን ስንጠራራ ልንሰበር ራሱ እንችላለን፣ የማይሆን አወዳደቅ ወድቀን ማለት ነው። ስለዚህ በህይወታችንም ያ ነገር ነው። ከአቅማችን በላይ ለመኖር አንሞክር። ጓደኞቻችንን ለመምሰል አንጣር፣ እራሳችንን ለመምሰል እንጣር ነው ሌላኛው መልእክት የዚህ ማለት ነው። ሌላው የተለያዩ ሱሶች፣ በጣም ሰዎች በድብርት ደስታ ሲርቃቸው ወደ ሱስ ወደ ተለያየ ነገር ያንን ድብርታቸውን ለማስወገድ ብሎ እንደ ቀልድ ይገቡበታል። እዛው ተዘፍቆ ይቀራሉ ወይም ለመውጣት ይቸገራሉ። አንድ ነገር ውስጥ ሱስ ከሆነባቸው ያንን ነገር ካለማድረግ በቃ የሚያግዳቸው ነገር እንዳይኖር ነው የሚሆኑት። ስለዚህ በዛ ውስጥ ጥንቃቄ ልናደርግ ይገባል እላችኋለሁ። የተለያዩ ሱሶችን addicted መሆን የለብንም። ሱሰኛ መሆን የለብንም። ፈልገን ማድረግ እንጂ ራሱ ያ ነገር አስገድዶን ልናደርግ አይገባም። እኛ ራሳችን ፈልገን ጊዜ ሰጥተን መድበንለት ነው ማድረግ ያለብን። ስለዚህ ተጠንቀቁ። በእንደዚህ አይነት ነገሮች ላይ serious መሆን አለባቸው። ሌላኛው ባለፈው ነገር ላይ መቆጨት፣ መበሳጨት፣ መናደድ፣ ትላንትና እንዲህ ባረኩት ኖሮ፣ እንዲህ በሆነ ኖሮ፣ already አልፏል። ትላንትና ትላንትና ነው። ትላንትናህን እያሰብክ፣ ትላንትናሽን እያሰብሽ ዛሬሽን ማበላሸት የለብሽም። የዛሬሽን ደስታ ወደ ጨለማ መቀየር የለብህም፣ የለብሽም። ስለዚህ ደስታችን እኛ እጅ ውስጥ ነው ያለው። ከሰው እጅ ውስጥ አንፈልግ፣ ከነገሮች ውስጥ አንፈልግ። እኛ ውስጥ ያለውን ደስታ ነው ማጣጣም ያለብን። ደስተኛ ማለት የግድ ሀብት ሊኖርህ አይገባም። ገንዘብ ሊኖርህ፣ ዘመድ ምን፣ ራስህን በራስህ ባለ ፈጣሪ በሰጠ ጸጋ ልትደሰት ይገባል። ባለፈው ነገር ላይ እየተቆጨ እየተናደድክ ሰው ስለሌለኝ፣ ምን እውቀት ስለሌለኝ፣ ስላልተማርክ እያልክ ብስጩ በሆንኩ ቁጥር ቅድም ያልኩህን አስበው፣ መጀመሪያ ላይ ያልኩትን ወደኋላ። ስለዚህ ነገሮችን በደንብ አጽንኦት ሰጥተን ነው ማድረግ ያለብን ማለት ነው። ደስታችንን መንሳት የለበትም። አንድ ነገር ልንገራችሁ። በጣም ደስተኛ ባልሆናችሁ ቁጥር በህይወታችሁ ደስታችሁ የሚነሳ ብዙ ሺህ ነገሮች ይመጣሉ። እንደዛው ደግሞ ደስተኛ በሆናችሁ ቁጥር ብዙ ደስ የሚያሰኛችሁ መልካም ነገሮች ወደ እናንተ ህይወት ይመጣሉ። እዩት። በህይወታችሁ testimony ራሳችሁ ሁኑ ነው የምለው። ከሰው አትጠብቁ። አንተ ለራስህ ህይወት testimony ምሳሌ ሁን፣ ምስክር ሁን። ከዚህ በፊት የገጠመህን አስብና ከአሁን በኋላ ያ ነገር happen እንዳያደርግ እንዳይገጥምህ መጠንቀቅ ያስፈልጋል።
ይሄንን ልላችሁ ነው። ሌላኛውም ስለ ወደፊት አብዝቶ መጨነቅ ነው ያየነው አይደል? ስለ ወደፊት አብዝቶ መጨነቅና ማሰብ ይለያል። አብዛኛው ሰው መጨነቅን እንደማሰብ አታስብ ስል እኔ መጨናነቅ አይመቸኝም፣ ማሰብ ሲባል መጨናነቅ ይመስለዋል። No፣ የማታስብ ከሆነ ትተኛለህ፣ ትነሳለህ፣ ትሰራለህ፣ ትበላለህ፣ መልሰህ ትተኛለህ። ይሄ ዥዋ ዥዌ ያለ ህፃናቶች የምናጫወትበት እንደዚህ አይነት ህይወት ነው የምትኖረው። ያ ህይወት ደግሞ ጣዕም የለውም። በእርግጠኝነት የምነግራችሁ የሆነ ውስጣችን ይቆረቆረናል። Why not? ለምንድን ነው እኔ እንደዚህ ምኖረው? ለምንድን ነው እንደዚህ ህይወቴ እንዲህ የሚሆነው ብለህ ታማርራለህ። ስላማረርክ ደግሞ የምትለውጠው ነገር የለም። ይሄንን በደንብ እወቁት። ብታማርር የምትለውጠው የለም። ቁጭ ብለህ ግን ችግሮችን አንድ በአንድ ነቅሰህ በማውጣት በመጻፍ ለዛ ችግር የሰው ልጅ መፍትሄ የሚፈልግ ከሆነ መጀመሪያ ችግሩን ማወቅ አለበት። ለችግሩ መፍትሄ አለው። የትኛውም ችግር መፍትሄ የሌለው ችግር የለም። ለየትኛውም ችግር መፍትሄ አለው። ቁጭ ብሎ ማሰብ ግን አይፈልግም አብዛኛው ሰው። በዓለምም እኮ ትልቁ የሚከብደው ነገር ማሰብ ነው ነው የሚባለው እኮ። The biggest difficult፣ በጣም ትልቁ የሚባለው ነገር፣ ከባዱ ነገር ማሰብ ነው ነው የሚሉት ትልልቅ ጸሐፊዎች። ስለዚህ ማሰብን ተለማመድ። በትንሽ ትንሹ ጊዜ ለራስህ ስጥ። 24 ሰዓት ፌስቡክ ላይ አትጣድ። ዩቲዩብ ላይ በተለያየ ነገር የሚጠቅምህን አይተህ የሚጠቅምህን አንብበህ ነው መውጣት ያለብህ እንጂ እስቲ ቁርስ ትበላለህ፣ ምሳ ትበላለህ፣ እራት ትበላለህ አይደል? ትበያለሽ እህቴ ወንድሜ፣ ሁላችንም እንበላለን። ስለዚህ ለአእምሯችን እንደዛው እንደምንበላ ሁሉ ለአእምሯችን ምግብ ያስፈልገዋል እኮ። የአእምሮ ምግብ ምንድን ነው? እንደዚህ አይነት ስልጠናዎች ሊሆኑ ይችላሉ። መጽሐፍ ማንበብ ሊሆን ይችላል። ሰዎችን consult ማድረግ፣ ከሰዎች ምክር መውሰድ፣ የገጠመን ነገር ወደፊት ስለምንፈልገው ነገር መጠየቅ፣ ጸሎት ማድረግ። እነዚህ እኮ ናቸው ለህይወት ስንቅ ወሳኙ፣ አእምሮህን እንዲሰፉ አስተሳሰብ ያሰብከው ነገር ከግብ እንድታደርስ የሚያደርጉ እኮ እነዚህ ናቸው። አለዛ እኮ በወሬ ብቻ የታሰበ ነገር አይደረስም። Pay the price። የዶሮ መረቅ ለመጠጣት የግዴታ ዶሮ ታርዳ መሰራት መቻል አለባት። ካልተሰራች መጠጣት አትችልምና የግዴታ ዋጋ መክፈል አለብህ። ዶሮውን ፈልገህ ገዝተህ ማምጣት አለብህ። ልክ እንደዛው ለህይወት፣ ለስኬት፣ ለዓላማ፣ ወደፊት ለመሄድ ላሰብከው ነገር መክፈል የሚገባህን መስዋዕትነት መክፈል አለብህ። በዛ ነገር ላይ እምነት ሊኖርህ ይገባል። እምነት ከሌለ ግን ይሆናል ማለት ግን አይደለም። እምነት የሁሉ ነገር መሰረት ስለሆነ ማለት ነው። ሰው ያሰበውን ሳይሆን የሚያምነውን ስለሚያገኝ። እነዚህን ነገሮች ጊዜ ሰጥታችሁ ከራሳችሁ ጋር discuss አድርጉ። ዛሬ የምናየው ስድስተኛው ነጥብ ህልማችንንና እቅዶቻችንን ማዘግየት። ይሄ ትልቅ በሽታ ነው። በነገራችን procrastination ይሉታል ፈረንጆች። Procrastination ማዘግየት፣ ይሄ በጣም ገዳይ ነው። ያሰባችሁት ነገር ከግብ እንዳታደርሱ፣ በኋላ እሰራዋለሁ፣ ትንሽ አሁን ደክሞኛል፣ ስራ በዛብኝ፣ እምሄድበት አለኝ፣ ጓደኛ ይቀጥሮኛል፣ ሌሎች የተለያዩ ሰበቦችን እንደረድራለን። ለእኛ ህይወት ጠቃሚውን ነገር በመተው በኋላ አደርገዋለሁ፣ ነገ አደርገዋለሁ፣ የዛሬ ወር እያልን እያዘገየን ያ ነገር ሳይከናወን ይቀርና ይደራረባል። ሲደራረብ ደግሞ ያ ስራ ያስጠላናል። ያ ግባችን ደስታ ይነሳናል። ስናየው ራሱ በቃ እንድንርቀው ያደርገናል። ሰው ከዓላማው በራቀ ቁጥር ደግሞ ደስታ ሊኖረው አይችልም። ደስታ ከሱ ይርቃል። ነገሮች ሁሉ ይጨልሙበታል። አስመሳይ አይነት ማንነት ይኖረናል ማለት ነው። የማስመሰልን ውስጣችን ሌላ ነው፣ የምናደርገው ግን ሌላ ነው። ያ መሆን የለበትም። ነገሮች ዛሬ ማድረግ ያለብን ነገር ዛሬ አድርገው፣ ለነገ ብለህ አታስቀምጠው። ዛሬን ኑረሃት ማለፍ ያለብህ እንጂ አናኑረህ ማለፍ የለብህም። በደንብ አጽንኦት አድርጋችሁ እንድትሰሙኝ እፈልጋለሁ። ነገሮችን በማዘግየት የምትጠቀሙት ነገር የለም። የምታጡት ነገር ግን ብዙ ነገር አለ። ወደ ህይወታችሁ ተመለሱ እስቲ። የፍቅር እጮኛ ለሚያስፈልጋችሁ፣ በጣም የምትወዷት ልጅ ወይም በጣም የምትወጂው ልጅ እሱን ማናገር ፈልገሽ፣ ቆይ አሁን ዛሬማ ምን ብዬ አናግረዋለሁ፣ ምን ብዬ አናግራታለሁ እያልክ ወደ ኋላ እያፈገፈግክ ሄደህ ነገ ከነገ ወዲያ እያልክ እየሄድክ ሌላ ሰው ሲያገባት የሚሰማህን feeling አስበው። በጣም የምትወደውን የምታፈቅረውን በውስጥ ቦታ የሰጠኸውን ሰው። ሌላም በለው ሌላ ቢዝነስ ለመጀመር አስበህ ቆይ በኋላ ነገ አደርገዋለሁ እንዲህ ነገሮችን ሳመቻች እያልክ እያዘገየኸው ያንን ቢዝነስ ሌላ ሰው ከፍቶት ጀምሮት ውጤታማ ሲሆን የሚሰማህን ስሜት አስበው።
አንተ ማድረግ እየቻልክ ሀሳቡ አንተ አመንጭተኸው ለሰዎች ነግረሃቸው እኮ አንተ ችላ ስትል ሌሎች ሰዎች ጀምረውት እኮ ውጤታማ የሆኑ ሰዎች አሉ። ነገሮችን አታዘግይ። አላማ እስካለ ድረስ እርግጠኛ ሆኜ የምነግርህ ነገሮች እንደምታስበው ሁሉም ላይቀል ይችላል፣ ላይመቻች ይችላል። ባልተመቻቸ ሁኔታ ግን የተመቻቸ ነገር መፍጠር መቻል አለብን። ያ ነው እኮ ውጤት የሚያመጣው። ያ ነው እኮ የምንፈልገውን ነገር በእኛ ህይወት ውስጥ እንዲከሰት የሚያደርገው። ባልተመቻቸ በችግር ውስጥ በጣም ኮረኮንች በበዛበት እንቅፋት የሚነቅፈን ነገር ሰዎች የሚያንቋሽሹን የተለያዩ ነገሮች ባሉበት ውስጥ አንተ ግን ፍልቅቅ ብለህ ነው መውጣት ያለብህ። በዛ ሰዓት ነው የምትፈልገውን ነገር መሆን የምትችለው። ነገሮች ባዘገየ ቁጥር ከምትፈልጋቸው ነገሮች ሁሉ እየራቅክ ትሄዳለህ። ያለህን ነገር ታጣዋለህ። ባዶነት ስሜት ይሰማሃል። ዛሬም በዛሬ ካደረግከው ግን ሁሉ ነገር እየቀየረ እንደውም ስራ እየቀለለ አዳዲስ ነገሮችን መፍጠር እየቻልክ አዳዲስ ነገሮችን በስራ ላይ ስትራቴጂዎችን እየፈጠርክ የተሻለ ፍሬያማ መሆን የምትችልባቸውን መንገዶች ታገኝበታለህ። ግልጽ ነው። እነዚህ ነገሮች በደንብ ልናውቃቸው ይገባል ማለት ነው። ብዙዎቻችን በህይወት ውስጥ ማሳካት የምንፈልገው እቅድ አለን፣ መሆን የምንፈልገው ህልም አለን። እኔ እንዲህ መሆን እፈልጋለሁ፣ እኔ እንዲህ ማድረግ እፈልጋለሁ፣ እኔ እንዲህ መሆን እችላለሁ ብለን ተነሳስተን ግን አይዘልቅም። በተለያዩ እንቅፋቶች በተለያዩ ነገሮች እንታገዳለን፣ እንታሰራለን። ያኔ ደግሞ ነገሮችም እንደምንፈልጋቸው ላይሆኑልን ይችላሉ። ህልሞችና እቅዶቻችን ለማሳካት ዘወትር ቀና ደፋ እንላለን፣ ሌት ተቀን እንሰራለን፣ እንጥራለን። የሆነው ህይወታችን ማለትም መስራት፣ መብላት፣ መጠጣትና መተኛት፣ ቅድም እንዳልኳቸው ያ አይነት ህይወት ውስጥ እንድነው የምንኖረው። ያ ደግሞ satisfaction አይኖረውም። እውነት ነው፣ በልተህ ልትጠግብ ትችላለህ። መጥገብ ግን ደስታ ላይሰጥህ ይችላል። ግልጽ ነው። ስለዚህ ነገሮችን በደንብ አጽንኦት አድርገን ልንሰራቸው ይገባል። ዛሬ ነገ ማለት የለብንም። ሌላው ስለ ሰዎች ማውራት፣ ስለ ሰዎች ማውራት። አብዛኛው ሰው ስለ ሰዎች ምንድን ነው የሚያወራው? ስለ ጓደኞቻችን፣ ስለ ሌላ ስራ ባልደረቦቻችን፣ ስለ ትዳር አጋራችን ምንድን ነው ለሰዎች ለምንቀርባቸውም ሊሆን ይችላል፣ ለሌላ ጓደኞቻችን የምናወራው ምንድን ነው? እስቲ ራሳችሁን ጠይቁ። አንድ ነገር ልንገራችሁ። እናንተ ስለ ሰው መልካም የምታወሩ ከሆነ ስለ እናንተም የሆነ ቦታ መልካም ነገር እየተወራ ነው። አንተም በሆነ ቦታ ዛሬ አንተ ቁጭ ብለህ ከጓደኛ ጋር ስለ ሰው እያማህ ከሆነ አንተም ሌላ ቦታ እየታማህ ነው። እወቅ። ይሄ እውነታውን ነው እያወራን ያለ ነው። ላይገባን ይችላል ብዙ ጊዜ፣ ሲሆን ግን ይገባናል ወደፊት። ደጋግመን ነገሮችን የተፈጥሮን ሁኔታ ስናጠና፣ ተፈጥሮን በደንብ ስናውቃት፣ ይህ ህጎች የሚባሉ አሉ፣ rules፣ የማይቀየሩ ህጎች፣ የተፈጥሮ ህጎችን። ስለዚህ በዛ መንገድ ነው ነገሮችን በደንብ ውስጣችን ሊኖሩ የሚገቡት። ስለ ሰው ምንም ይሁን ምን አንተ ሀብታም መለወጥ ስኬታማ መሆን የምትፈልግ ከሆነ ስለ ሰዎች ስኬታማነት አውራ። አንድ ጓደኛሽ ወይም አንድ ጓደኛ ሀብታም ሆኖ የተሻለ ደረጃ የደረሰ ስለ እሱ ገንዘብ እንዴት እንዳመጣ ነው የምታወራው። እሱ እኮ አጭበርብሮ ነው፣ እንዲህ እኮ አድርጎ ነው፣ እንዲህ ሆኖ እኮ ነው ነው የምንለው። ቁጭ ብለን ስለዛ ሰው ሀሜት ነው፣ መጥፎውን ጥሩውን ሳይሆን አግኝቶ ማደጉን ሳይሆን ያ ብር እንዴት አጭበርብሮና ምን አድርጎ እንዳመጣው ነው። ያ አንተ መፍረድ አትችልም። መፍረድ ያንተ ስራም አይደለም ሲጀመር ማለት ነው። ፈራጅ ፈጣሪ እንጂ አንተ አያገባህም። አንተ ስለተናገርክ ምንም የምታመጣው ነገር የለም። ስለሱ እድገት መልካምነትን ብታወራ ግን የሚገርም ህይወት በአንተ ላይ ይከሰታል። የሚገርም ጥሩ ነገር ስለዛ ጓደኛ ስላደገበት እንዴት በምን አይነት ጥበብ ምን አይነት መንገዶች እንደሚጠቀም ቴክኒኮችን እንዴት አድርጎ ያንን ስራ እንደሚሰራ መልካሙን ነገር ደጋግመህ ባወራህ ቁጥር ደስታ እየጨመረ ይመጣል። Negative ነገሩን ባወራ negative አንተ ውስጥ እየሰረጸ ይመጣና እሱ እንዲህ አድርጎ ነው እኔም እንዲህ ባረግስ ወደ negative ትገባለህ፣ ወደማይጠቅም ለጊዜው የምትፈልገው ልታገኝ ይችላል፣ ደስታ ግን አይሰጥህም። ያ ሰውዬ ይደሰት አይደሰት ያንተ ጉዳይ አይደለም። አንተ ግን ያ ሰውዬ ስላመጣው ሀብቱ አድንቀህ መልካሙን ነገር ወስደህ በአንተ ህይወት ላይ መልካሙን ነገር ዝራ። ምቀኝነት የትም አያደርስህም። ተንኮል፣ ሸረኝነት የትም አያደርስም። አንተኑ ይዞ ነው ገደል የሚገባው። ላታውቀው ትችላለህ። አንተ እዚህ ጋር ሸርበህ እዛ ጋር ግን ባልሆነ ባልጠበቅከው ነገር ውስጥ አንተ ትገባለህ። ይሄንን ደግሞ እወቀው፣ እወቂው። ሁላችንም ስለ በዙሪያችን ስላሉ ሰዎች ጥሩም ይሁኑ መጥፎም ይሁኑ መልካም እንመኝላቸው፣ መልካም እናስብላቸው፣ መልካም እናደርግላቸው በምንችለው መጠን። ግልጽ ነው።
በምንችለው ሰው በሚችለው ነው የሚያደርገው፣ የማይችለውን ሊያደርግ መቼም ስለማይችል ማለት ነው። በምንችለው ግን መልካም ሀሳብ ራሱ ስለዛ ሰው ማሰብ እኮ ትልቅ በረከት እኮ ነው። ታውቃላችሁ? ምንም አናርግለት፣ ስለዛ ሰው መልካምነት፣ አጥፊ ከሆነ ጥሩ እንዲሆን ማሰብ ራሱ መመኘት እኮ መልካምነት ዘር እኮ ነው እየዘራን ያለ ነው። ስለዚህ በዚህ አይነት መንገድ ነው መሄድ አለብን። ስለ ሰዎች ስናወራ መልካምነታቸውን በደንብ እናውራ፣ ደስታችን እንዲመጣ ደስተኛ እንድንሆን የምንፈልግ ከሆነ። ሰው አጥፍቶ ስለዛ ሰው ጥፋት አናውራ። ከቻልን ቁጭ አድርገን መምከርና ወደ መልካም መንገድ እንዲሄድ ማድረግ አንዱ ይሄ መልካሙ ነገር ነው። ካልቻልን ግን ስለሱ መጥፎነት ላገኘነው ሰው ሁሉ በማውራት የምንጠቀመው ነገር የለም፣ የምናጣው ነገር ግን አለ እያልኳችሁ ነው። እኔ ደግሞ ተግባባን። ስለዚህ በደንብ አሰብ አድርገን ነገሮችን እናድርግ ማለት ነው። ደስተኛና በራሳቸው የሚተማመኑ ሰዎች ሌሎች ሰዎችን የማማት ተግባር ውስጥ አይገቡም። ደስተኛና በራሳቸው የሚተማመኑ ሰዎች ሌሎች ሰዎችን የማማት ስራ ውስጥ አይገቡም። ጉዳያቸውም አይደለማ። ያንን ሰው ባሙበት የሚጠቀሙት ነገር ምንድን ነው? ወሬ ነው። ቡና መጠጫ ሊሆን ይችላል። ከጓደኛ ጋር ቁጭ ብለህ ቡና ስጠጣ ግን ምንም ፋይዳ የለውም። በህይወት ላይ ሁልጊዜ ማድረግ ያለብህ የሆነ value የሆነ ዋጋ የሚጨምርልህ ነገር ነው ማድረግ ያለብህ። በየትኛውም መንገድ ስታወራ ራሱ ቃላቶቹ ለሰዎች የሚጠቅም ሰዎች ውስጥ ገብቶ ስራ የሚሰራ መሆን መቻል አለበት። ስለዚህ በዛ መንገድ ነው ማድረግ ያለብን። ስለዚህ ስኬታማ ሰዎች የሚማሩትን ነገር በመውሰድ እሴት አድርገው ነው የሚኖሩት። መርህ አድርገው በዛ ነገር እንዲመሩበት እንዲያደርጉ እንዲህ እንዲህ ብለው ነገሮችን ቀይሰው ስትራቴጂ ፈጥረው እንዲኖሩበት ያደርጋቸዋል እንጂ ባልሆነ ነገር ውስጥ አይዘፈቁም ማለት ነው። ሌላው ስምንተኛው ቅሬታን መያዝ ነው። ቅሬታ መቼም ሰው ሆኖ የማይጣላ የለም አይደል? እንደውም አባቶች ሲያስታርቁ እግር ከእግር ጋር እንኳን ይጋጫል፣ ስለዚህ ብሎ ዋሽቶ እኮ ያስታርቃሉ። ስለዚህ በህይወታችን ላይ ከሰው ጋር ከምንም ጋር ልንጋጭ እንችላለን። ግን say sorry sorry። ደስ የሚሉኝ ፈረንጆች አጥፍተው sorry ነው በቃ። ባያጠፉ እንኳን እኔ አጥፍቼ ለእኔ መጥቶ sorry ነው የሚለኝ እኔ ዝም ካልኩት። ይሄ ምን አይነት ባህሪ እንደሆነ እኛም ሀገር ውስጥ ይቅርታን እንለማመድ ከልባችን። ይሄ አስመሳይ ይቅርታዎች አሉ። ዝም ብለን ያ መሆን የለብህ። በህይወታችን በነገራችን ላይ ምንም ነገር ላይ አስመሳይ አናድርገው። የምንችለውን ሁሉ መልካሙን ነገር እያደረግን ነው መሄድ ያለብን ነው። ግልጽ ነው። ስለዚህ እንዲህ አይነት sorry ይቅርታን እንለማመድ። በውስጣችን ቂም መቋጠር፣ ችግሮችን፣ ነገሮችን መያዝ የትም አያደርሰንም። ብዙ ሰው እኮ ቂም በመያዙ ጨጓራ በሽተኛ ነው፣ ካንሰር፣ ደም ግፊት ምናምን ምናምን የተለያዩ ኮተቶች እኮ የሚመጡት ውስጣችን ስላልነጻ እኮ ነው። ውስጣችን ቢነጻ እኮ መልካም ነገሮች ነው ወደኛ የሚመጡት። ስለ ወንድም፣ ስለ ጓደኛ፣ ብቻ ስለ አገር፣ ስለ እምነት ያለህ ምንድን ነው? መሪዎቻችን መጥፎም ቢሆኑ ግን መልካሙን ነገር እንመኝ። መልካሙን ነገር ከውስጣችን ይውጣ። ውስጣችን መኖር ያለበት በጎ በጎውን፣ አለዛ ችግር ነው በእኛው ላይ የሚያመጣው ነው እየተባባልን ያለ ነው እና በጣም ጥንቃቄ ልናደርግ ይገባል። ከሰዎች ጋር ግጭት በስራ ከስራ ባልደረባ ሊሆን ይችላል፣ ከቤተሰብ ጋር ሊሆን ይችላል፣ ከጓደኛ ከትዳር አጋር ጋር ሊሆን ይችላል። ቅራኔ ውስጥ አትግቡ። በተለይ ባለትዳሮች አንዳችሁ ብታጠፉ አንዳችሁ ይቅርታን ማለፍ ወይም በዛ ሰዓት ዞር ብሎ ነገሮችን ማለፍና ከዛ በኋላ ይቅርታን መጠየቅ፣ አለዛ ከባድ ነው። አንተ አንድ ትላለህ፣ እሷ አንድ ትላለች፣ ነገሩ እየከረረ ይሄዳል። በውስጣችሁ ያልሆነ ነገር ይገባል። ያው ነገሮች እየተበላሻሹ ይሄዳሉ። በተቻለ መጠን ቻይ መሆን አለብን ነው ያው አባቶች የሚመክሩን ነገር ይሄ ነው። ውሃና እሳት ነው አንድ ላይ መሆን ያለበት። ውሃው እሳቱን ያጠፋዋል አይደል? ስለዚህ ልክ እንደዛ ነው። በህይወት ውስጥ ስንኖር ሁሉም ሰው ፍጹም ላይሆን ይችላል፣ መልካም ላይሆን ይችላል፣ ጥፋት ይኖራል። እውነት ነው። ጥፋቱ አምኖ ላይቀበልም ይችላል። አንዳንድ በችግሮቻችን ያሉ ነገሮችን እነዚህን ነገሮች በመቻል ውስጥ ነገሮችን በማቻቻል እና በጥሩ ሁኔታ ማስኬድ መቻል አለብን። የይቅርታ ልብ ግን ይኑረን ከምንም በላይ፣ ያኔ ውስጣችን ሰላም ይሆናል። ሰው ውስጡ እኮ ሰላም ከሆነ እኮ ደስተኛ ነው፣ ባይበላም ይጠግባል። ደስ የሚል ነገር ነው ህይወት ውስጥ የሚኖረው። ስለዚህ ነገሮችን በደስታ ውስጥ ለማስኬድ እንሞክር። የተለያዩ ነገሮች ሊኖሩ ይችላሉ። ያንን ነገር እናደርግ። ሌላኛው ደግሞ ዘጠነኛው የአመጋገብ ስርዓታችንን ነው። የሰው ልጅ አቋሙ የሚመስለው የሚመገበውን ነው ይባላል። ምን አይነት አቋም ነው ያለን? ምን አይነት ሰውነት ነው ያለን? ቤት ያፈራውን ነው ወይስ ለጤና የሚጠቅመውን ነው ብለን ጊዜ ሰጥተን የምንመገበው? እውነት ነው። ቤት ያፈራውንም በስርዓት ተሰርቶ ከቀረበ ለጤና በሚጠቅም መልኩ፣ እኛ ኢትዮጵያውያን ጣዕም እንጂ የሚጠቅም ነገር አናውቅም። ጣዕምን ነው የምንወደው። የፈለገ ነገርን ከጣፈጠ ያ ምግብ ምርጥ ነው። ግን ከዛ ምግብ ውስጥ ምን አገኛለሁ፣ ለእኔ ሰውነት የሚጠቅመኝ፣ ለጤና የሚጠቅመኝ ብለን ነው መብላት ያለብን እንጂ ቤት ውስጥ ስላለ ብቻ፣ ስለሚጣፍጥ ብቻ አንስተን መብላት ሌላ በሽታ ነው የሚያመጣብን። ስኳር ምናምን የተለያዩ ነገሮች ማለት ነው። ግን ለጤናችን የሚጠቅመውን ይሄ ብበላ፣ አትክልት ብንበላ more ሰውነታችን ሁሌም ልጅ እየሆነ ነው የሚሄደው። ግን የኢትዮጵያውያን አትክልት ከምንበላ ስጋና አትክልት ቢቀርብ፣ ብዙ ጊዜ ሰርግ ቤት ታዝባችሁ ከሆነ ስጋው ጋር እንጂ አትክልቱ ጋር ማንም የለም። I like እኔ ስጋና አትክልት ብታቀርቡልኝ እኔ የምመርጠው አትክልት ነው፣ ደስ ነው የሚለኝ። ብዙ ጊዜ አይታችሁ ከሆነ በተለይ ሰርግ ቤት ሂዱ፣ አትክልቱ ድርድር ብሎ ቁጭ ብሏል፣ የሚበላው የለም። ስጋው ላይ ግን ሁሉም ይረባረባል። ስጋ እኮ ግርድፍ ነው የሚያደርገን እኮ፣ ያለ ጊዜ እኮ ነው የሚያስረጀን። አትክልትስ ስፖርት የምንሰራ ከሆነ የሚገራርሙ ጥሩ ነገሮች በህይወታችን ሁሌም ፊታችን shine እያበራ ልጅ እየሆንን መሄድ እንችላለን። ስለዚህ ነገሮችን በደንብ አጽንኦት ሰጥተን እናድርጋቸው ነው። ግልጽ ነው። የምንመገበውን እንለይ። ቤት ውስጥ ያለውንም ቢሆን በስርዓት ሰርተን ጣዕሙን ብቻ ሳይሆን ለጤናዬም እንደሚጠቅመው ይሄ ምግብ ስገዛው፣ አስቤዛ ስናደርግ ምንድን ነው አስቤዛ ማድረግ ያለ፣ ለምን ይጠቅመኛል ይሄ ብገዛው ብለን ነው ማድረግ ያለብን። የተመጣጠነ ምግብ በተቻለ መጠን ስንመገብ ደስታችን፣ ጤናችን ከተመለሰ ደስታ፣ ጤነኛ ካልሆነ እኮ ደስታ አይኖረንም። ጤናችንን ለመጠበቅ የተመጣጠነ ነገር በመጠኑም ቢሆን መጠቀም መቻል አለብን ማለት ነው። ሌላኛው የመጨረሻው ችግሮቻችንን ማስፋፋት ነው። አንድ ችግር ይከሰታል። ያንን ለእከሌ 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 እንነግረዋለን። ችግሩን ማብዛት ነው እንጂ የሚፈታ የለም። ችግር ሲገጥመን ሁልጊዜ ምን ማድረግ ያለብን? ቁጭ ብለን ነው ማስተዋል ያለብን። ይሄ ነገር ከምን አንጻር ነው የተከሰተው? እንዴት ነው ልፈታው የምችለው? ማን ሊረዳኝ ይችላል በዚህ ችግር ላይ ብለን ነው ቁጭ ብለን ማየት ማጠንጠን ያለብን። ቅድም እንዳልኳችሁ ማሰብ ይጠይቃል የትኛውም ነገር። ግልጽ ነው። ሁሉም ሰው በህይወት ውጣ ውረድ ውስጥ የተለያዩ ችግሮች ያጋጥሙታል። ማንም ሰው የትኛውም በዓለም ላይ አለ የምትሉት ትልቅ ደረጃ የደረሰም ያልደረሰም ሰው ሁሉም ችግርን ተጋፍጦ አልፎ ነው። ችግርን የማይጋፈጥ ሰው በህይወቱ ውጤታማ አይሆንም። ሁሌም እያማረረ እየወደቀ ተራ ህይወት እየኖረ ይኖራል። ችግርን ግን መጋፈጥ ያስፈልጋል በጥበብ። ዝም ብሎ ፊት ለፊት ሄዶ እንደ ዝንብ ከመስታወት ጋር መጋጨት ሳይሆን በጥበብ ማለፍ ነው ያስፈልጋል። ለዛ ችግር ምንድነው መፍትሄ ሊሆነኝ የሚችለው? አንድ ነገር ደግሞ ማወቅ ያለብን ፈጣሪ አንድ ችግር ሲሰጠን መፍትሄውም እኮ ይሰጠናል። በጣም ሩህሩህ አባት እኮ ነው ያለን። ደስ አይልም? በቃ ለችግሩ መፍትሄ እኮ አዘጋጅቶልናል። እኛ ሰከን ብለን ማየት ስላልቻልን ነው እንጂ። በማይሆነኝ ነገር አታድክመኝ እኮ ነው የሚባለው አይደል? በማይሆን ውስጥ መድከም የለብንም። ያ ችግር የገጠመን ወደ ኋላ ዞር ብለን ራሳችንን እንድናይ፣ እንድንመረምር፣ የተሻለውን መንገድ እንድንመርጥ ሊሆን ይችላል። ለምን የኔ ያለውንም ማለት የለብንም። ችግሮቻችን ባስፋፋን ቁጥር ሌላ ችግር ነው በህይወታችን የሚደራረበው። ስለዚህ እነዚህ ችግሮች ሲያጋጥሙን በቅድሚያ ረጋ ብለን መፍትሄ ለመፈለግ ከመጣር በፊት የሚቀድመን ግን ምንድን ነው? ስሜታዊ መሆን፣ ግንፍልተኛ መሆን። ስሜታዊ መሆን ደግሞ መፍትሄ አያመጣም። ሁለት ሰዎች የሆነ ችግር ውስጥ ሲገቡ ሲጣሉ እዩዋቸው፣ በቃ ሌላ አይቀርና አንዱ ስሜታዊ ሲሆን ሌላም ስሜታዊ፣ በቃ በስሜት ወደ ግብ ወደ ዱላ ይኬዳል ማለት ነው። ግን ነገሮች happen ሲያደርጉ፣ ችግሮች ሲመጡ ሰከን ማለት ያስፈልጋል። ራስን መመልከት ያስፈልጋል። ይሄ እኔን ሊያስተምረኝ ነው የመጣው፣ እንዴት ነው መወጣት ያለብኝ፣ በምን አይነት ጥበብ ነው ይሄን ማሸነፍ ያለብኝ ብለን ራሳችንን በደንብ ልንፈትሽበት ይገባል። ይህ ደግሞ አሁን ያልኳችሁ ተጨማሪ ችግሮች እየፈጠርን ነው። ስሜታዊ የምንሆንበት ሰዓት ሌላ ተጨማሪ ችግሮችን እየፈጠርን በመምጣት ደስታችን ይበልጥ እንዲርቀን፣ ደስታችን እንዲጨመድ፣ በቃ እንዲጠፋ ያደርግብናል ማለት ነው። ስለሆነም ችግሮችን በደረጃ ደረጃ በደረጃ እየፈታን መሄድ መልካም ነው። ያኔ ሰላም እናገኛለን። ሰከን ስንል እኮ በቃ ቅድሚያ በቃ ሰላሙ ያለው እሱ ጋር እኮ ነው። የሆነ ችግር ሲገጥመን ወዲያውኑ እርብሽብሽ ማለት ሳይሆን ይሄ ነገር ለምንድን ነው የሆነው? ፈጣሪ ምን ሊያስተምረኝ ነው? ምን ሊረዳኝ ነው? ምን መልካም ነገር ሊያመጣልኝ ነው? ሁሉም ፈጣሪያችሁ ጋር ማውራት ያለባችሁ። በየትኛውም እምነት ውስጥ ሁን፣ ያ ሳይሆን ከምታምነው ጋር communicate ማድረግ፣ ማውራት መልስ ይሰጣል። በሰከነ መንፈስ ውስጥ ሆነ ነገሮችን ስታደርግ፣ ለራስህ ጊዜ ሰጥተህ ቁጭ ብለህ ስታወራ ሁሉ ነገር መፍትሄ አለው። ግልጽ ነው። ስለዚህ ችግሮቻችንን ማስፋፋት ደስታችንን ያርቅብናል። ለብዙ ሰዎች ችግርን ስለነገር መፍትሄ አታገኝም። በእርግጥ አፍነን ከመያዝ መናገሩ ይቀለን ይሆናል። ስንናገር የሆነ ውስጣችን ሰላም ሊያገኝ ይችላል ለትንሽ ጊዜም ቢሆን፣ ግን መፍትሄ ግን አይሆንም። ግልጽ ነው። ቅድም ከማን ጋር ማውራት እንዳለብን፣ እንዴት መፍትሄ ላገኝ እንደምችል ራሴ ጋር ማውራት ያለብን፣ ለማን ይህንን ነገር ብናገር እውነት በቂ የሆነ መፍትሄ ሊያመጣልኝ፣ ሊነግረኝ ይችላል፣ ሊረዳኝ ይችላል። በምን አይነት እንዲህ ብለን ነው ቁጭ ብለን ማውራት ያለብን። ያኔ ነገሮች ሁሉ የሰከኑ የተስተካከሉ ይሆናሉ። ለዛሬ የነበረን ቆይታ ይሄን ይመስላል። ለቻናሌ አዳዲስ የሆናችሁ subscribe በማድረግ፣ የደወል ምልክቷን ጫን በማድረግ፣ share፣ like ለጓደኞቻችሁ እንዲደርስ፣ እንዲሁም በጋራ አድምጣችሁ ተወያዩበት፣ ተመካከሩበት፣ ሀሳብ ስጡበት። ግልጽ ነው። ያኔ ነው በደንብ የምትረዱት። ዝም ብሎ ሰምቶ መተው ከሆነ ግን ምንም ፋይዳ ለጊዜው ነገር እንትን ይላል። ከ10 ቀን፣ ከአንድ ቀን፣ ከ2 ቀን በኋላ ግን ይጠፋል። ያ መሆን የለበት። ከሰዎች ጋር dialogue ስታደርጉ፣ ከሰዎች ጋር ምንድን ነው ስትወያዩ፣ ስትነጋገሩ በየበለጠ አእምሯችሁ እየሰፋ ማስተዋላችሁ እየሰፋ ይሄዳል ማለት ነው። ስለዚህ በዚህ መንገድ አድርጉት። ስለነበረን ድንቅ ጊዜ አመሰግናለሁ። መልካም ጊዜ።